ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ በ Super Thanks እና በ Super Sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው ዛሬ ምሽት ከሚደረጉ ተጠባቂ የሻምፒየንስ ሊግ ጨዋታዎች መካከል አርሴናል የክሮሺያውን ተወካይ ዲናሞ ዛግሬብን በሜዳው ያስተናግዳል። ከዚህ ጨዋታ ጋር በተያያዘ የተወሰኑ ነጥቦችን አንስተን በተለይ በተጫዋቾች ጉዳት መረጃ በኩል እየወጡ የሚገኙ አዳዲስ መረጃዎች አሉ። እነሱን ወደ እናንተ እናጋርና በወቅታዊ የአርሴናል ሁኔታና አንዳንድ ወቅታዊ የዝውውር መረጃዎችን በዚህኛው ፕሮግራም አንስተን እንወያያለን። በተለይ በጉዳት በኩል የተሰሙ በርካታ መልካም ዜናዎች አሉ። እነሱንም አብረን አጠቃለን እናነሳለን። በዩኤፋ ሻምፒዮንስ ሊግ በርካታ ጨዋታዎች ዛሬ ምሽት ይደረጋሉ። በጊዜ 1 ሰዓት፣ ይቅርታ፣ 2 ሰዓት ከ45 አርቢ ሌፕዚግ በሜዳው ስፖርቲንግ ሊዝበንን ያስተናግዳል። ሻክታር ዶኔትስክ ብረስትን በተመሳሳይ ሰዓት 2 ሰዓት ከ45 የሚደረግ ጨዋታ ነው። ምሽት ላይ እንግዲህ ኤሲ ሚላን ከጂሮና በሚያደርጉት ጨዋታ እንግዲህ ሚላን ሳንሲሮ ላይ የሚጠበቅ ጨዋታ ነው። አርሴናል ከዲናሞ ዛግሬብ፣ ሴልቲክ ከያንግ ቦይስ፣ ፌኖርድ ከባየር ሙኒክ የዕለቱ የሳምንቱ ተጠባቂ የእግር ኳስ ቤተሰቡ በአብዛኛው የሚታደምበት የሚከታተለው ትልቁና ወሳኙ ለተመልካች በተለይ ለገለልተኛ እግር ኳስ ተመልካቾች ማራኪ ይሆናል ተብሎ የሚጠበቀው ጨዋታ የፓሪስ ሴን ዠርሜን እና የማንቸስተር ሲቲ ጨዋታ ነው። በዚህ ጨዋታ ዙሪያ አንድ ጥቆማ አንስቶ ለማለፍ ሲቲዎች ሁለቱ አዳዲስ ፈራሚዎችን በስብስባቸው ውስጥ አካተዋል። ሪዮስንና አብዱልከሪም ኩሳኖቭን። በፒኤስጂ በኩል ግን ክቫራትስኬሊያ አልተመዘገበም። በምክንያትነት የተጠቀሰው የክቫራትስኬሊያ ወቅታዊ የዝውውር ሂደት 100% document ኡ ከሊግ ጋር ይጠናቀቅ እንጂ ዩኤፋ እስካሁን የክቫራትስኬሊያን clearance አላረጋገጠም። በዚህኛው ዙር የሚደረግ የትኛውንም ጨዋታ ምናልባት ተጫዋቹ ላይካተት እንደሚችል ነው ጥቆማዎች የሚያሳዩት። እስካሁን ግን የተረጋገጠ ምንም መረጃ የለም። ምናልባት 16 ውስጥ ከገቡ በኋላ ፓሪስ ሴን ጀርሜን የሚያልፍ ከሆነ ተጫዋቹ ቡድኑ ወክሎ ሊያገለግል ይችላል። ነገር ግን እስካሁን ድረስ በዚህ ጨዋታ ይሰለፍ አይሰለፍ የታወቀም የተረጋገጠ ነገርም የለም። ይሄ ጨዋታ እንግዲህ የሚጠበቅ የምሽቱ የ5 ሰዓት ጨዋታ ነው። የአምናው ሻምፒዮን ሪያል ማድሪድ በሜዳው አርቢ ሳልዝበርግን ያስተናግዳል። ስፓርታ ፕራግ ከኢንተር ሚላን የሚያደርጉት ጨዋታ ይጠበቃል። የዚህ ፕሮግራም ትኩረት የሚያደርገው አርሴናል ከዲናሞ ዛግሬብ የሚያደርጉትን የኤሜሬትስ ጨዋታ በተለይ የተጋጣሚውን አይነት ሳይሆን ወቅታዊ የአርሴናል የቡድን መረጃ በከፍተኛ ሁኔታ አንገብጋቢ ነው። ቡድኑ ያልተጠበቁ ጉዳቶችን እያስተናገደ ነው። በእነዚህ ጉዳቶች ምክንያት ደግሞ የቡድን ጥራቱ እያነሰ ነው። ከጨዋታ ጨዋታ ደግሞ በበቂ ሁኔታ ተፎካክሮ አንድን ጨዋታ ለማሸነፍ የሚጓዝበት ርቀት አሁን ላይ ቡድኑን አሳሳቢ የውጤት ቀውስ ውስጥ እያስገባ ይገኛል። ከፕሪሚየር ሊግም አልፎም በሌሎች ውድድሮች ከኤፍኤ ካፕ ውጭ ሆነዋል። በካራባኦ ካፕ የመጀመሪያው ዙር በሜዳቸው ተሸንፈዋል። ያለፈው ሳምንት በፕሪሚየር ሊግ 2-0 ከመምራት 2 አቻ ተለያይተዋል። ከ2019 በኋላ ከአለፉት 43 ጨዋታዎች አርሴናል በሁለት ግብ ልዩነት እየመራ የትኛውንም ጨዋታ በአቻ ውጤት አጠናቆ አያውቅም። አሸንፎ ነው የሚያውቀው እና እንዲህ አይነት ሪከርዶች ሲመዘገቡ የተጫዋቾች ጉድለት አብዛኛውን ድርሻ ይይዛል። ለዚህ ደግሞ እንደ ምክንያት የሚጠቀሰው ብዙ ታምኖባቸው፣ ብዙ ተብሎላቸው፣ እኛም ብዙ ብለንበት የተዘዋወሩ ተጫዋቾች በታቀደላቸው በታለመላቸው ደረጃ ሳይሆኑ ሲቀሩ የቡድኑን balance፣ የቡድኑን አቅም ጥራትም አማራጭም የማጎልበት አቅማቸው ከፍ ብሎ በታቀደላቸው ደረጃ ደግሞ ሜዳ ላይ ሆነው ሳይገኙ ሲቀሩ ከፍተኛ ክፍተት ይፈጥራል። ለዚህም ደግሞ አንዱ ተጠቃሽ ተጫዋች ሪካርዶ ካላፊዮሪ ነው።
ይህ ተጫዋች እንግዲህ በዘንድሮ የውድድር ዓመት ከቦሎኛ 44.6 ሚሊዮን ፓውንድ ተከፍሎበት ኤሜሬትስ ከደረሰበት ጊዜ አንስቶ የተጫዋቹ ወጥ የሆነ አገልግሎት ለማየት የሊጉ tempo ይሁን፣ የአርሴናል load ይሁን፣ የ coaching፣ የ physio ወይም የሕክምና ማዕከሉ ይሁን እስካሁን ምንም የተወሰነለት ነገር ባይኖርም፣ የተጫዋቹ እምቅ ብቃት እየታወቀ አገልግሎቱ ግን በታቀደለት በታለመለት ደረጃ ብቁ ሳይሆን ከጊዜ ወደ ጊዜ ጉዳቶች ተጫዋቹን የራሱን ብቃትና የፈረመበትን quality አውጥቶ እንዳያሳይ ጉዳት እየገደበው ያለ ይመስላል እና በዚህም የተነሳ ካላፊዮሪ ያለፉትን ጨዋታዎች ቡድኑን ሳያገለግል ቆይቶ በስተመጨረሻ ወደ training ተመልሷል። ነገር ግን የ training ምስሎችን፣ ቪዲዮዎችን የአርሴናልን አይታችሁ ከሆነ ሚካኤል አርቴታና የቡድኑ ተጫዋቾች ያመጡት አንድ የ spirit መንገድ አለ። ተጫዋች ከረጅም ጊዜ ጉዳት በኋላ ሲመለስ ወይም በቅጣትም በጉዳትም ምክንያት ሳይገኝ training ላይ ሲቀር የተወሰኑ spirit ኦችን መመለስ ስለሚያስፈልጉ ተጫዋቹ ገና ወደ training ማዕከሉ ሲመጣ ከ interview ጀምሮ አንድ አዲስ በአርሴናል የ training ground የተጀመረ ነገር አለ እና ተጫዋቾቹ ተጫዋቹን የሚቀበሉበት፣ welcome የሚሉበት መንገድ በአንዳንድ በኩል ይሄ የአሸናፊነት ስነልቦናን፣ በ team ውስጥ ያለውን spirit፣ ተጫዋቾችን ደስተኛ የማድረግ ሂደት በእጅጉ ይስተዋላል። ገና ካላፊዮሪ የ training ሜዳ ሲመጣ የአርሴናል ተጫዋቾች ተረባርበው ተጫዋቹን ከበው እዛ ጋር ሲያሳዩ የነበሩበት mood አሁን አርሴናል ያለበት የውጤት ከፍ ዝቅ ማለትና እዛ ጋር የሚስተዋለው ነገር አይገናኝም። ተጫዋቾቹን ከጊዜ ወደ ጊዜ ለእያንዳንዱ ጨዋታ የሚያነቃቃበት፣ የሚያነሳሳበት መንገድ በሚካኤል አርቴታ በኩል የሚደነቅ ነው እና ካላፊዮሪ ከጉዳት ተመልሶ በስብስብ ውስጥ ይገኛል። ትልቁ መልካም ዜና በተከላካይ በኩል የሪካርዶ ካላፊዮሪ መመለስ ነው። ነገር ግን ዊሊያም ሳሊባ፣ ቤን ዋይት፣ ቶሚያሱ ከዚህ ጨዋታ ውጭ ናቸው። ስለ ሁለቱ ተጫዋቾች ብዙ ብለንበታል፣ አንመለስም። ግን ስለ ዊሊያም ሳሊባ አንድ መግለጫ ሚካኤል አርቴታ አያይዞ ሰጥቷል። የተወሰኑ training ኦች ላይ ተካቷል። የተወሰኑ training ኦችን ግን ከቡድኑ ጋር ማድረግ አልቻለም። ይሄ የሚነግረን ምንድን ነው? የሳሊባ ጉዳት መጠነኛ መሆኑን ነው። ትናንትናም ስናነሳ ነበር። ጉዳቱ መጠነኛ ነው። ለምን ያክል ጊዜ ከሜዳ እንደሚያርቀው ከአሰልጣኙ ካልሰማን በስተቀር የሚሰጠው ቅድመ ግምት እንደነ ሌኪፕ ዘገባም ከሆነ ተገቢ አይደለም የሚል ሀሳብ አንስተን ስንወያይ ነበር። በተለይ የቤንጃሚን ሼሽኮን ፕሮግራም በለቀቅንበት ወቅትና የሳሊባ ጉዳት መጠነኛ ነው። ለቀጣይ ጨዋታዎች ተጫዋቹ ብቁ የመሆኑ እድል ሰፊ ነው። ምክንያቱም የተወሰኑ training ኦች ላይ በጋራ መስራት ከቻለ የማገገሚያ ሂደት፣ ይሄ የ fitness ሂደት፣ የተጫዋቾችን የመለካት አቅም ላይ ይሳተፋል። ከዛም በኋላ ጠንካራ training ኦች ላይ አይሳተፍም ማለት ነው። እንደነዚህ አይነት የማገገሚያ ሂደት ደግሞ ተጫዋቹ ከጀመረ ለቀጣይ ጨዋታዎች fit ይሆናል ማለት ነው። ነገር ግን አንድ ነገር እዚህ ጋር ማንሳት ያለብን ወሳኝ ነጥብ ሳሊባ የተጎዳው hamstring ሶስተኛ stage ጉዳት ነው። በደንብ ላስታውሳችሁ፣ አራትና አምስት ተጫዋች ሶስተኛ stage በዘንድሮ የውድድር ዓመት፣ ይሄ አጋጣሚዎችን አገናኝቶ እንዲህ ይሆናል ለማለት ሳይሆን የወጡትን ዝርዝሮችን መነሻ በማድረግ ነው። ሳካ መጀመሪያ ያጋጠመው የጡንቻ መሳሳብ ከግሪክ ጋር ነው። Third stage በ15 ቀናት ልዩነት ተጫዋቹ አገግሞ ከሊቨርፑል ጨዋታ ጋር እንዲደርስ ተደረገ። የዛ load አንድ ጨዋታ ላይ ሳይጨርስ ተቀይሮ እንዲወጣ አደረገ። ይሄ load ደግሞ የ hamstring ኡን መጠን ከፍ ስላላደረገው በጊዜው በሕክምና እርዳታ ወዲያው ማገገም ችሎ ነበር። ሶስተኛ ላይ ግን እንደምትመለከቱት ሳካን ለ4 ወራት ከሜዳ ሊያርቅ የሚችለው ከባዱን hamstring ነው ያጋጠመው። በሁለተኛነት ልጥቀስላችሁ አሊሰን ቤከር። ሊቨርፑል ከአንድ የሻምፒዮንስ ሊግ ጨዋታ ቀደም ብሎ ተጫዋቹ መግለጫ ሰጥቶ የተወሰነ ጉዳት አጋጠመው መጠነኛ ተባለ። አንድ ጨዋታ ነው ሁለት ጨዋታ አመለጠው። ወዲያው ተመለሰ። የ hamstring ሶስተኛ stage ጉዳት ነው።
እንደተመለሰ በተመለሰው ጨዋታ ከክሪስታል ፓላስ ጋር ከባዱን hamstring አጋጠመው። ከ6 እስከ 8 ሳምንት ከሜዳ ራቀ። እንደነዚህ ያልን ከጠቀስን ደግሞ በርካታ ተጫዋቾችን ማንሳት እንችላለን። በአምስቱ ትላልቅ ሊጎች ውስጥ ለምሳሌ ኦሊሴን በባየር ሙኒክ ለ15 ቀናት ነው hamstring አጋጠመው ተብሎ ከሜዳ ይርቃል የተባለው። ሁለተኛ stage hamstring አጋጠመው፣ ከ4 እስከ 5 ሳምንት ከሜዳ ራቀ። በተደጋጋሚ የተለያዩ ተጫዋቾችን፣ በተለያየ ቡድን ውስጥ የሚገኙ ተጫዋቾችን ማንሳት እንችላለን። ይሄ ጉዳት ግን third stage ምናምን ብሎ የሚያነሱት ጉዳትን አንድ ተጫዋች ከቡድኑ ውጤት ጋር በቀጥታ ግንኙነት አድርገው እንዲያገግም፣ በፍጥነት ቡድኑ እንዲያገለግል አሰልጣኞች ስለሚፈልጉ በቶሎ እንዲመለስ የሚያደርጉት የማገገሚያ ሂደት በአብዛኛው ቡድኑ ዋጋ ሲያስከፍል እንመለከታለን። በተለይ በተለይ የሚካኤል አርቴታ አርሴናል ላይ የሳካ ጉዳት የ load ችግር እንደነበር፣ የቤን ዋይት፣ በርካታ ተጫዋቾችን አንስተን ከዚህ ቀደም ተወያይተናል። አሁንም በፍጥነት እንዲያገግም የተደረገ የማገገሚያ ስራ ከሆነ ዊሊያም ሳሊባን በበቂ የማገገሚያ ሂደት ከእረፍት ጋር አርጎ ካልመጣ ለሲቲ ጨዋታ ይድረስ በሚል በከፍተኛ ሁኔታ የሚመለስ ከሆነ ያለምንም ጥርጥር ቡድኑ ወደ መጨረሻ የሊጉ ፉክክር አካባቢ ሲጓዝ በዛ ወቅት ተጫዋቹ በድጋሚ በጉዳት ምክንያት ሊቀር የሚችልበት እድል ሰፊ ነው። ይሄን ደግሞ ዘ አትሌቲክስ ዝርዝር ጉዳዩን ይዞ መጥቷል። አርሴናል ቤት በ load management ችግር እየተጎዱ ያሉ ተጫዋቾች ብሎ ያልተስተዋለ ጉዳት ድምር ውጤት ተጫዋቹ ሳሊባና ሳካ በደንብ የምናስታውሰው ሁለቱም ተጫዋቾች 2022 2023 ላይ ነው በጉዳት ምክንያት ከሜዳ የራቁት። የተጠናቀቀው የውድድር ዓመት የሁለቱ ተጫዋቾች አገልግሎትን ተመልከቱ። ለምሳሌ ዊሊያም ሳሊባ ከኪልማን እኩል አንድ የውድድር ዓመት ሙሉ ደቂቃ ያጠናቀቀ ተጫዋች ነው። ኪልማን እና እሱ ብቻ ናቸው። ይሄ የሚነግረን የራሱ የሆነ load አለ። ስለዚህ ይህን ጉዳይ በቀጣይ አርሴናል ቤት እንዴት manage ያደርጉታል የምናየው ጉዳይ ነው። ሌላኛው የተጫዋች መረጃ እንግዲህ ኢታን ንዋኔሪ ነው። አንድ እዚህ ጋር ካለፉት የተወሰኑ ጉዳዮች ጋር አገናኝተን እስቲ አንድ የመወያያ ርዕስ እዚህ ጋር እናንሳ። የኢታን ንዋኔሪ ጉለት በሳካ ጉለት ተጫዋቹ ገብቶ በፈጠረው ተጽዕኖ ጉለቱ እንደ ትልቅ ምክንያት አርሴናል ቤት እየተነሳ ነው። ነገር ግን ሳካ ሳይጎዳ በፊት፣ ተጫዋቹ መሰለፍ ሳይጀምር በፊት ግን ተጫዋቹ መሰለፍ እንዳለበት በቴክኒክ በኩል አርሴናልን ምን ያክል ከፍ ሊያደርግ እንደሚችል በመጀመሪያ ጨዋታ ከቶተንሃም ጋር ሚካኤል አርቴታ ቀይሮ ባስገባው የተጫዋቹን touch ተመልክቶ የዚህ ፕሮግራም ዋና አዘጋጅ አባ በስፋት ስለ ተጫዋቹ ሲያነሳ ነበር። ይህ ተጫዋቾች የአርሴናልን ጭንቅና ጣጣ ሜዳ ውስጥ ግብ ለማስቆጠር የሚጓዝበትን የአጨዋወት መንገድ በደንብ ማቃናት ይችላል የሚል ሀሳብ ሲያነሳ ነበር። ነገር ግን አንድ ቡድን በተጫዋቾች ጉድለትና መኖር፣ አገልግሎት ማጣትና በነዛ ተጫዋቾች የሚፈጠረው ክፍተት የዛን ቡድን balance፣ በተለይ quality ያላቸው ተጫዋቾች፣ ይሄ በማይተኩ ደረጃ ቡድን ውስጥ ያላቸው አገልግሎት ከፍ ያለ ተጫዋቾች ሲጎሉ በርካታ ጉዳዮች ሊዛነፉ ይችላሉ። ነገር ግን አንድ የአካዳሚን ተጫዋች ሚካኤል አርቴታ በማሰለፍ ባለማሰለፍ ጥርጣሬ ውስጥ ሆኖ የመጨረሻ ከ80 ደቂቃ በኋላ የተወሰኑ ደቂቃዎችን እየሰጠ የሚገለገልበትን ተጫዋች አማራጭ ሲያጣ ያን ተጫዋች አሰልፎ ከዛ ተጫዋች ያገኘው አገልግሎት አለ፣ ብቃት አለ። ነገር ግን ይሄ ተጫዋች ሲጎዳ በዚህ ደረጃ መልካም ዜና ብሎ ሲያወራ አንዳንዴ የአሰልጣኞች የውሳኔ ጉዳይና በአንድ ወቅት የሚያሳዩት feeling በሌላ ጊዜ ደግሞ የሚያሳዩት feeling የተለያየ መሆኑ የሚያስገርም ነው። አሁን ይሄ ተጫዋች በሊጓ ጅማሮ አካባቢ የአርሴናል ስብስብ በተለይ በፊት መስመር በኩል እንዲህ ሳይዳከም የተጫዋቾችን quality በአግባቡ አርቴታ በሚያገኝበት ወቅት የንዋኔሪ መሰለፍ ለቡድኑ ከፍተኛ አሳሳቢ እንዳልሆነ ነው አስተያየቱም የሚያሳየው።
ተጫዋቹ መታገስ እንዳለበትም አሰልጣኙ ሲጠቅስ የነበረው። ዛሬ ላይ ግን የዚህ ተጫዋች አገልግሎት ለአርሴናል ምን ያክል ከፍ እንዳለ፣ ምን ያክል ተጫዋቹ እንደሚያስፈልግ ነው የአርቴታ ጋዜጣዊ መግለጫ የሚያሳየውና በእንዲህ አይነት ስነልቦና ቡድኑ ያሉትን ተጫዋቾች እንዴት ነው manage አድርጎ በዋንጫ ፉክክሩ ለሚዘልቀው ሌላኛው ጥያቄ ነውና ንዋኔሪ መመለሱ ደግሞ በተለይ ለእግር ኳሱ ቤተሰብ፣ ለአርሴናል ደጋፊዎችም ሆነ ከድጋፍ ውጭ ኳስን የሚመለከቱ አድማጮችም ተከታታዮችም የንዋኔሪ አይነት technician ተጫዋች እኮ ነው እግር ኳስን እንድንወድ ከሚያደርጉ ምክንያቶች መካከልና ይሄ ተጫዋች ከ3 ሳምንት ጉዳት በኋላ አገግሞ በስብስብ ውስጥ ተካቷል። የዛሬውን ጨዋታ ምናልባት በቋሚነትም ሊጀምር ይችላል። አርሴናል እንግዲህ የካላፊዮሪንና የንዋኔሪን አገልግሎት ዛሬ ምሽት ከዲናሞ ዛግሬብ ጋር ምናልባት የ fitness level ኣቸውን ከፍ ለማድረግ በርካታ ደቂቃዎችን ሜዳ ውስጥ ሊቆዩ የሚችሉበትም እድል ሊፈጠር ይችላል። ግን አንድ ነገር እናንሳ። የሪካርዶ ካላፊዮሪ የጉዳት መደራረብ ተጫዋቹን በዘንድሮ የውድድር ዓመት አርሴናል ካደረገው በሁሉም ውድድሮች ጨዋታዎች ውስጥ 14 ጨዋታዎችን በጉዳት ምክንያት አምልጦታል። 14 ጨዋታ። ይሄ የሚያሳየን ደግሞ ሁለት ነገር አለ። ቦሎኛ በዘንድሮ የውድድር ዓመት ሪካርዶ ካላፊዮሪ አርሴናል በሁሉም ውድድሮች ከሚያደርጋቸው ጨዋታዎች ውስጥ ከግማሽ በላይ ማገልገል ቡድኑን ከቻለ እስከ 9.8 ሚሊዮን ፓውንድ አካባቢ ተጨማሪ ክፍያ በቦነስ መልክ፣ ይሄ እንደ ተጫዋቹ አገልግሎት የሚያገኘው ቦሎኛ ታሳቢ ተደርጎ የመጀመሪያ ዙር ኮንትራት በ5 ዓመት እስከሚጠናቀቅ ድረስ ተቆራርጦ የሚከፈለው ክፍያ ማለት ነው። እንዲህ አይነት ውል አለ። ከወዲሁ በዘንድሮ የውድድር ዓመት አንዱ ጉዳይ cancel የሆነ ይመስላል። 14 ጨዋታዎችን በጉዳት አምልጦታል። ተጫዋቹ እንግዲህ አርሴናልን በበቂ ሁኔታ ያለፉትን ጨዋታዎች እያገለገለ እንዳልነበር ነው የምንመለከተውና ካላፊዮሪ እንግዲህ ዛሬ ተመልሷል። ከዚህ ቀደም ደግሞ ሁለት ጊዜ ጉዳት ያጋጠመው በሻምፒየንስ ሊግ ጨዋታ ነው። አንዱ በሻክታር ዶኔትስክ በሜዳው ባደረጋቸው ጨዋታ ያጋጠመው ጉዳት፣ ከዛም በኋላም አንድ ጨዋታ ላይ ነው። ከጨዋታ በኋላ በተደረገለት ምርመራ ጤንነቱ የተሟላ አለመሆኑን ተረጋግጦ ለተወሰኑ ጊዜያት ከሜዳ የራቀውና በተረፈ ያለፉትን ሳምንት አርሴናልን ሲያገለግሉ የነበሩ፣ ሲጥሩ የነበሩ ተጫዋቾች በአብዛኛው ጤናማ ሆነው ነው ለዚህ ጨዋታ የሚደርሱ። ከፊት መስመር በኩል ግን አንድ ካይ ሃቨርትዝ ብቻ ነው ጤናማ የሆነው የሚል አስተያየት ሚካኤል አርቴታ ሰጥተዋል። በአጠቃላይ ግን አርሴናል ዛሬ የክሮኤሽያውን ቡድን ዲናሞ ዛግሬብን በኤሜሬትስ ይገጥማል ማለት ነው። አንድ የመጨረሻ መረጃ ላጋራችሁ። በካይ ሃቨርትዝ ዙሪያ ኢንስታግራም ገጹ ላይ የባለቤቱን በከፍተኛ ዛቻና ስድብ ትላልቅ ጽሁፎችን በኢንስታግራም ገጽ ወደ ሀቨርት ባለቤት ሲልክ የነበረው ግለሰብ በስተመጨረሻ በፖሊስ ቁጥጥር ውስጥ ውሏል። ይሄ የ17 ዓመት ገና ወጣት ግለሰብ ነው። በጣም በሚያስገርም ሁኔታ የ17 ዓመት ወጣት ነው። እነዛን ጸያፍ ቃላትን እየተጠቀመ ባለቤቱን ሲዝት የነበረው እና አልባናስ ይባላል። ይሄ ተጫዋች፣ ይሄ ወጣት እንግዲህ ዛቻውም ምኑም ከሱ የኢንስታግራም ጽሁፍና location መነሻ በማድረግ የእንግሊዝ ፖሊስ ጉዳዩን በጥልቀት መርምሮ በስተመጨረሻም ይህን ግለሰብ ማግኘት ችሏል። በእስር ቤትም እንደሚገኝ ነው በቢቢሲ በኩል የወጣው መረጃ የሚያሳየው። የመጨረሻ መረጃችን የሚሆነው በአኩኛ በኩል ነው። ትናንትና በቤንጃሚን ሼሽኮ ዝውውር ዙሪያ ሰፋ ያለ ፕሮግራም ሰርተን ሰፋ ያለ በርካታ አድማጮች፣ ከ12,000 በላይ አድማጮች ተመልክታችሁታል። ከልብ ከልብ እናመሰግናለን። ለላይኩም ለቪውም የአርሴናል ደጋፊዎች ለ subscribe ኡም ላሳያችሁት ከፍተኛ የቻናላችንን ማነቃቃት ከልብ ከልብ እናመሰግናለን። እዛ ፕሮግራም ላይ አንስቼ ነበር። ሉካስ ይሄ አኩኛ የሚባለው የወልቭሱ ብራዚላዊው ተጫዋች በቃላት ደረጃ ነው ከወልቭስ ጋር ስምምነት ያደረገው። በወረቀት የሰፈረ ስምምነት የለም። በስተመጨረሻ ምን የሚል መረጃ ወጣ መሰላችሁ? ከወልቭስና ቼልሲ ሲጫወቱ ሰኞ ምሽት የምታስታውሱ ከሆነ ቪቶር ፔሬራ touchline ላይ ጠርተውት በ tactical board ላይ አንድ ታክቲክ ሲያሳዩት እየተመናጨቀ ደስተኛ ሳይሆን አሰልጣኙን ሲያናግር ነበር። ያንን መነሻ በማድረግ የእንግሊዝ ሚዲያ የተጫዋቹ ቆይታ ላይ ይሄ በቀጥታ ምንም አይነት ግንኙነት ከጉዳዩ ጋር የሌለውን ነገር ሲጽፉ ነበር። በስተመጨረሻም ይሄ ጉዳይ እውነት ሆኖ ቪቶር ፔሬራ ይሄ ተጫዋች ልቡ ከዚህ ክለብ ወጥቷል፣ የሚያስበው ነገር ወልቭስን ስለማገልገል ቡድኑ ካለበት የውጤት ጉዳይና ካለበት ደረጃ ከፍ ከማድረግ ይልቅ ከወልቭስ ውጪ ስላሉ ጉዳዮች እያሰበ እንደሆነ ሁኔታዎች ይገልጻሉ። እና የወልቭስ ኃላፊዎች በዚህ በኩል ጠንካራ ውሳኔ እንዲወስኑ እፈልጋለሁ የሚል አስተያየት ሰጥቷል። ይህንን ተከትሎ በቃላት ደረጃ የተደረገው ስምምነትም ፈርሷል። ስለዚህ አኩኛ በይፋ በዚህ የዝውውር መስኮት ይሸጣል። ነገር ግን የሚሸጠው አንድ ቡድን ከ70 እስከ 80 ሚሊዮን ፓውንድ ሲያቀርብ ብቻ ነው። በስተመጨረሻ ምሽት ላይ የተመለከትኩት መረጃ አርሴናልን hijack ለማድረግ ይመስላል። የመጀመሪያ የስራ ዘመኑን ከጀመረ በኋላ በ CEO ነት የኤዱ ጋስፔር አንዱ ተወካይ የሆነው ክለብ ኖቲንግሃም ፎረስት 62 ሚሊዮን ፓውንድ አቅርቦ ውድቅ ሆኗል። ምሽት ላይ የተመለከትኩት መረጃ ነው እና ኖቲንግሃም ፎረስት ተጨማሪ ክፍያ ይዞ ዳግም ለድርድር ከወልቭስ ጋር እንደሚቀመጥ መረጃው እያረጋገጠ ያነሳልና አርሴናል እስካሁን ድረስ ግን ፍላጎት ብቻ እንጂ ጥያቄም የለም። የተመለከትኩት መረጃ አርሴናል ጉዳዩን በጥልቀት እየተመለከተ ነው። በቅርብ ርቀት በጉዳዩ ዙሪያና የአኩኛን ኮንትራት እየተከታተለ የሚል ነገር mention ተደረገ እንጂ official ጥያቄ ለመጀመሪያ ጊዜ በተጫዋቹ ዙሪያ ወልቭስ የተቀበለው ከኖቲንግሃም ፎረስት ነው። ሂሳቡ በቂ አይደለም ብለው ውድቅ አድርጓል። በቀጣይ እንግዲህ ኖቲንግሃም ፎረስት ጥያቄውን አሻሽሎ ከ62 ሚሊዮን ፓውንድ በላይ እስከ 70 ሚሊዮን ፓውንድ ይዞ ከመጣ በእንግሊዝ እግር ኳስ ታሪክ ውስጥ መካከለኛ ክለብ ሆኖ ይሄን ያክል ክፍያ ያወጣ የመጀመሪያና ብቸኛ ቡድን ይሆናል ኖቲንግሃም ፎረስት ማለት ነው። በታሪኩ ደግሞ በአንድ የዝውውር መስኮት ከፍተኛ ገንዘብ ያወጣው መች መሰላችሁ? ስቲቭ ኩፐር የዛሬ 2 ዓመት ኖቲንግሃም ፎረስትን ይዘው ወደ ሊጉ የመጡበት የውድድር ዓመት ላይ ነው። 176 ሚሊዮን ፓውንድ አውጥተው ቡድኑን ግን 16ኛ ደረጃ ይዞ እንዲያጠናቅቅ ነው ያስቻሉት። 32 ተጫዋች፣ 19 ተጫዋች በውሰት፣ የቀሩትን ተጫዋቾችን በግዢ ያመጡበት ዓመት እና ለመጀመሪያ ጊዜ ለሉካስ፣ ይቅርታ፣ ለአኩኛ ይህን ያክል ክፍያ ለመክፈል ኖቲንግሃም ፎረስቶች አቅርበዋል። በነገራችን ላይ በገንዘብ አቅም፣ በፋይናንስ አቅም ከእንግሊዝ ፕሪሚየር ሊግ ከሚገኙ ትላልቅ ክለቦችም የተሻለ አቅም ያለው ቡድን ነው ኖቲንግሃም ፎረስት። በተለይ ባለቤቶቹ ሀብታም እንደሆኑ ይጠቀሳል እና ይህን ዝውውር ለመድፈር ወደኋላ ይላሉ የሚል አይመስሉም፣ ወደኋላ የሚሉ አይመስሉም በአጠቃላይ። እና እስቲ ለማንኛውም ስለ ዝውውሩ እንመለከታለን። ግን አርሴናል አጥቂ ያስፈልገዋል። ነገር ግን ለየትኛውም አጥቂ በተለይ ዛሬ ላይ ምንም አይነት ጥያቄ አላቀረበም እስካሁን ባለው ወቅታዊ መረጃ። አኩኛን ግን ኖቲንግሃም ፎረስት፣ አንድ የእንግሊዝ ሜልቤት የሚባል ትልቅ የቁማር company አለና የአንድ ዝውውር ጫፍ ሲያዝ ቶሎ ይመጣና በዝውውሩ ላይ እገሌ ወደዚህ ቡድን ይሄዳል ብላችሁ የዚህን ያክል ዶላር አውጥታችሁ bet የምታደርጉ ከሆነ የዚህን ያክል prize ታገኛላችሁ እያለ እነዚህ አቋማሪ ድርጅቶች ከጀርባ አንድ ትልቅ information ሳያገኙ እንዲህ አይነት risk ያለውን ትላልቅ ጉዳይ ላይ አይገቡም። አኩኛ ወደ ኖቲንግሃም ፎረስት ይሄዳሉ ብለው በ10 ዶላር bet ካደረጉ እስከ 10,000 ዶላር ድረስ ያሸንፋሉ። ወደ አርሴናል ይሄዳል ብለው ደግሞ bet ካደረጉ 1,000 ዶላር ነው የሚከፍሉት፣ ማለት የሚያገኙት ማለት ነው። እና ይሄ ጉዳይ አወዛግቧል። ወደ ኖቲንግሃም ፎረስት ከሄደ ወደ 10,000 ዶላር አካባቢ ነው የሚያገኙት እና እንደዚህ አይነት ጉዳዮች እየወጡ ነው የሚገኙት እና አኩኛ ዙሪያ ፋብሪዚዮ የሰራውን ቪዲዮ ደግሞ በዩቲዩብ ብትመለከቱ የተሻለ ዝርዝር ጉዳይ ታገኛላችሁ። ወይም የአትሌቲክሱን ዘጋቢ ዴቪድ ኦርንስታይን ሙሉ ዘገባ በክፍያ ብትመለከቱ ደግሞ በይበልጥ መረጃው ላይ ሰፋ ያለ ዝርዝር ጉዳይ ሰጥቷል። ግን አርሴናል ምንም አይነት ጥያቄ እስካሁን ለአኩኛ አላቀረበም። ከአኩኛ ጋርም ድርድር አላደረገም። ኖቲንግሃም ፎረስት ግን ዝውውሩን እየመራ ነው። አርሴናል ተጫዋቹን ይፈልጋል፣ አንዱ እቅድ ነው። ግን ምንም አይነት ጥያቄም ድርድርም እንዳልጀመረ ነው የተጠቀሰው። ወቅታዊ መረጃችን ይህን ይመስላል። ከምሽቱ ጨዋታ በኋላ ደግሞ የማንቸስተር ሲቲ እና ፓሪስ ሴን ጀርሜን በስታድ ፍራንስ የሚያደርጉትንም ጨዋታ ጨምረን የአርሴናልና ዲናሞ ዛግሬብንም አንድ ላይ ይዘን በሐሙስ ንጋት ፕሮግራማችን ወደ እናንተ እንመጣለን። Like ማድረጋችሁ እንዳትረሱ። ልክ እንደ ትናንትናው ፕሮግራማችን subscribe ኡም like ኡም view ም በትናንትናው ደረጃ እንዲሆን በአክብሮት እየጠየቅን፣ ከሀገር ውጭ ያላችሁ ደግሞ በ Super Thanks እና በ Super Sticker ድጋፍ አድርጉ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።